በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለ የነበረ ለዘላለም የሚኖር አምላካችን እግዚአብሔር ስሙ ከልባችን እስከ አርያም ድረስ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እግዚአብሔር መልስ ነው የሚል ነው። ቃሉን በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 የምናገኘው ነው። አንድ ጊዜ አነብላችኋለሁ። ያዕቆብ ሆይ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። የሰው ልጅ በብዙ ጥያቄ የተከበበ ነው። ጥያቄዎቹም በሁለት አይነት መንገድ ይመጣሉ። የመጀመሪያው ጥያቄ ከውጭ የሚመጣ ጥያቄ አለ፣ ከሰዎች የሚመጣ ጥያቄ አለ። ይህንን ጥያቄ እንደምንም ሸፋፍነን አለባብሰን ልናልፈው እንችላለን። ሌላ ደግሞ ጥያቄ ይመጣል። ከውስጥ የሚመጣ ጥያቄ አለ። ከሕሊና ከነፍስ የሚመጣ ጥያቄ አለ። ይህንን ጥያቄ መልሱን ካላገኘነው ወገኖቼ ሁልጊዜ እረፍት እናጣለን። ዛሬ ለምን ይመስላችኋል በምድረ በዳው አሸዋ ሲቆፍሩ ሰዎች የሚውሉት? የውስጥ ጥያቄ ስላለባቸው ነው። ከየት መጣ፣ መነሻ ምንድን ነው፣ ያስገኘ ማን ነው የሚል የውስጥ ጥያቄ ስላለባቸው ሲቆፍሩ ይውላሉ። አያችሁ፣ ነፍሳችን እንኳን ተደላድላ በውስጣችን መቀመጥ የምትችለው መልሷን ስታገኝ ነው። በዚህ ክፍል እግዚአብሔር በሕልውናው እግዚአብሔር በባህሪው መገለጫ ለጥያቄያችን ሁሉ መልስ እንደሆነ እናያለን። እግዚአብሔር ከሁላችን ጋር ይሆንልን። ትንቢተ ኢሳይያስ ምዕራፍ 40 እጅግ በጣም የተወደደ ክፍል ነው። ከምዕራፍ 40 ጀምሮ ስታነቡ እስራኤላውያን እግዚአብሔር ሊያጽናናቸው ልባቸውን ሊያሳርፍላቸው በነቢያቱ በኩል ያጻፈው ክፍል ነው። ክፍሉንም ሲጀምር አጽናኑ ሕዝቤን አጽናኑ ይላል አምላካችሁ ብሎ ነው የሚጀምረው። ትንቢተ ኢሳይያስ ምዕራፍ 40 የማጽናናት ቃል ያለበት ክፍል ነው። ታዲያ እስራኤላውያን ከተወለዱበት ካደጉበት ስፍራ ተነቅለው ለ70 ዓመት በባቢሎን ኑረዋል። ያ ምክንያቱ ምን ነበረ? ዛሬ አንዱን ነጥብ ብቻ ነው። እስራኤላውያን በባርነት የኖሩበት የመጀመሪያው ምክንያት ሰንበትን ያለማክበር ችግር ነው። እግዚአብሔር 6 ዓመት መሬቱን ፍሬ አርሰው ቆፍረው እንዲበሉ፣ ሰባተኛውን ዓመት ደግሞ ለምድሪቱ እረፍት እንዲሰጡ አዟቸው ነበረ።
እስራኤላውያን ግን ለ490 ዓመት የምድሩን እረፍት ወይም የምድሩን ሰንበት አላከበሩም ነበረ። መጽሐፍ ቅዱስ እንዲህ ይላል በኦሪት ዘሌዋውያን ምዕራፍ 25 ቁጥር 3 ላይ 6 ዓመት እርሻህን ዝራ፣ 6 ዓመትም ወይንህን ቁረጥ፣ ፍሬዋንም አግባ፣ በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔርም ሰንበት ትሁን የሚል ቃል አለ። እግዚአብሔር 6 ዓመት እንዲሰሩ በስድስተኛው ዓመት በረከት ደግሞ ሰባተኛውን ዓመት እንደሚያዘልቃቸው ቃል ገብቶላቸው ነበር። እነሱ ግን ይህንን አልፈጸሙም። ስለዚህ ምድሪቱ ለ70 ዓመት ማረፍ ስለነበረባት፣ ምክንያቱም የ490 ዓመት ሰንበት ስንት ነው? 70 ዓመት ነው። ለ70 ዓመት ምድሪቱ እንድታርፍ እስራኤላውያን ከስፍራቸው ተነቅለው በባቢሎን በባርነት ኖሩ። ይሄ የመጀመሪያው ምክንያት ነው። ታዲያ የባቢሎን ምርኮ ምንድነው ጉዳቱ? ያስከተለው መንፈሳዊ ኪሳራ ምንድነው ካልን የመጀመሪያው መቅደስ አልባ መሆን ነው። ሶሎሞን መቅደሱን ካነጸ በኋላ ያንን ያማረውን መቅደስ እስራኤላውያን የተገለገሉበት ለ350 ዓመት ብቻ ነበር። ከዛ በኋላ ግን ናቡከደነጾር መጥቶ መቅደሱን አቃጥሎታል። ይህም ትልቅ ኪሳራ ነው። ፍቅሩን የምትሰሙበት፣ መለኮታዊ ክብሩን የምታደንቁበት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ቅዱሳን መላእክት ድል በማይነሳ ረድኤታቸው የሚመላለሱበት፣ ስውራን አባቶች በህቡዕ ስለ ዓለም ስለ ሀገር ደህንነት የሚጸልዩበት፣ ተወልደን እንኳን ልጅነትን የምናገኝበት፣ ስንሞት እንኳን በክብር የምንቀበርበት ቤተ ክርስቲያን መቅደስ መፍረሱ ትልቅ ኪሳራ ነው ወገኖች፣ ከባድ ነገር ነው። አብያተ ክርስቲያናት በሌሉበት ሀገራት እኮ የሰዎችን ጭንቀት እንሰማለን። በተለይ በአረቡ ዓለም የሚኖሩ የማያስቀድሱ፣ ቃሉን መስማት የማይችሉ፣ በናፍቆት የሚቃጠሉ ብዙ ሰዎች እንዳሉ እንሰማለን። በእውነት በየአገሩ በየስፍራው አብያተ ክርስቲያናት በመኖራቸው ደስ ሊለን ይገባል። ማልቀሻችን ነው። የልቦናችንን ሐዘን ትካዜ የምናወጣበት የምንጽናናበት ስፍራ ነው። በኢትዮጵያ እኮ አንድ ቦታ ነው አይደለ እንዴ የአእምሮ ህሙማን የሚታከሙበት አንድ ስፍራ ነው። እሱም የታመመው ሊድንበት ቀርቶ ጤነኛው እንኳን የሚያብድበት ስፍራ ነው። በእውነት አብያተ ክርስቲያናት በየስፍራው ባይኖሩ ኑሮ ብዙ እብዶች ይበዙ ነበር። ይህንን ስፍራ ማጣት ትልቅ ኪሳራ ነው። እስራኤላውያን መቅደሱ ፈርሶባቸዋል። ይሄ የመጀመሪያው ጉዳታቸው ነው። ሁለተኛው ደግሞ የኢየሩሳሌም ቅጥር ፈርሷል። በመካከለኛው ምስራቅ፣ በሩቅ ምስራቅ አካባቢ ከተሞች ሲገነቡ ዙሪያቸው ምን ይሰራላቸዋል? ቅጥር ይሰራላቸዋል። ስለዚህ የተፈሩ ይሆናሉ፣ ማንም አይደፍራቸውም። ነገስታቱም በትክክል ቀረጥን ወይም ግብርን ማስከፈል ይችሉ ነበር። ቅጥሩ በር አለው። የበጎች በር አለ፣ የወታደሮች በር አለ፣ የሰረገላ በር አለ። ስለዚህ ያያችሁ ክብር ነበረው። ይሄ ቅጥር ፈርሶባቸው ነበር። ሁለተኛው ጉዳታቸው ይሄ ነው። ሶስተኛው ንጉሥ አልባ መሆን ነው። ንጉሥ አልባ ንጉሥ ምንድነው ከተባለ ህዝብን አንድ የሚያደርግ እኮ ነው። ንጉሥ የህዝብ ዜማ ነው። ንጉሥ የህዝብ ሰንደቅ ዓላማ ነው። እንኳን በሰዎች ዓለም በእንስሳቱ ዓለም እንኳን መሪ እኮ አለ። በአዕዋፋት ዓለም መሪ አለ። ከፊት የሚመራ አየሩን የሚሰነጥቅ መሪ አለ። ከኋላ ያሉት ደግሞ በዜማ ይከተሉታል። አያችሁ፣ መሪ መሆን ያለበት እንደው አለመታደል ነው እንጂ በስድብ ሳይሆን በዜማ መታጀብ ነበረበት። ምክንያቱም ምንጊዜ መሪ ከተመታ መንጋው ይበተናል። መጽሐፍ እኮ የሚለው እንደዛ ነው። እረኛውን እመታለሁ የመንጋውን በጎች ይበተናሉ ተብሎ ተጽፏል እኮ አያችሁ። በነገስታቱ እንኳን ታሪክ ስታነቡ እንዳሁኑ አልነበረም። ንጉሱ አብሮ ነበረ ጦርነት ላይ የሚሰለፈው። ስለዚህ ቀድሞ ንጉሱ ከተመታ ሰራዊቱ ይፈታል። የግራኝ መሐመድን ጦርነት እንኳን ብናስታውስ የግራኝ መሐመድ ሰራዊት የተሸነፈው ለምን ይመስላችኋል? ቀድሞ ግራኝ መሐመድ ስለተመታ ነው። አያችሁ።
ስለዚህ አይደለም በመልካሞቹ በክፉዎቹ ማህበር እንኳን መሪ ከተመታ ሰራዊቱ ይበተናል። አዎ እስራኤላውያን ንጉሥ አልባ ነበሩ፣ መሪ አልባ ነበሩ። ይሄም ሌላው ጉዳታቸው ነው። አራተኛ በሰው አገር መንከራተት፣ ካደጉበት ከተወለዱበት ስፍራ ተነቅለው ከቀያቸው ተነስተው በሰው አገር መንከራተት፣ እናትና ልጅ ተለያይቶ ወንድምና ወንድም ተለያይቶ መቅበዝበዝ፣ ይሄ ሌላው ጉዳታቸው ነው። በእርግጥ ባቢሎናውያን ብዙ ላይ ጎዷቸው ይችላሉ። የሚበላም የሚጠጣም ያገኙ ይችላሉ። ግን ነፃነት ስለሌላቸው የደለቡ ባሪያዎች ነበሩ። ወገኖች ነፃነት ከመብል በላይ ነው። ነፃነት ከመጠጥ በላይ ነው። አዎ በስደት ይንከራተቱ ነበር። ይሄም ሌላው ጉዳታቸው ነው። ሌላው ለጣዖት ስገዱ መባል ነው። በትንቢተ ዳንኤል ምዕራፍ 3 ላይ ተጠቅሷል። ናቡከደነጾር በዱራ ሜዳ ላይ ምስሉን አቁሞ ስገዱ ብሏቸዋል። ሰለስቱ ደቂቅም እኛ ለእግዚአብሔር ብቻ ነው የምንሰግደው ብለው በእምነት ሃይማኖታቸውን መስክረዋል። በእግዚአብሔር ላይ ያላቸውን እምነት መስክረዋል። ወገኖች ይህ ነገር እኮ ከባድ ነው። ለማታመልኩት አምላክ ስገዱ መባል፣ ለማትከተሉት ጌታ ስገዱ መባል ከባድ ነው። ለዛውም እሳት ቀርቦ ሰይፍ ቀርቦ እኛ እኮ እንደነግጣለን። ዛሬ ስለ ሰማዕትነት ሲወራ ራሱ እንረበሻለን። በጫጩት ፊት ስለ ፈንገል አይወራም ይባላል። ምክንያቱም ድምፁ ራሱ ይጠላታል። ወገኖቼ እግዚአብሔርን ግን በሞት ማክበር አለ። ቅዱሳኑ እንደ ዶሮ እንኳን እስከ መጨረሻው አይገዘገዝም። ደረታቸውን ለጦር ሰጥተው፣ እጅና እግራቸውን ለሰንሰለት ሰጥተው፣ በሰይፍ ውስጥ በእሳት ውስጥ እያለፉ አምልከውታል። እኛ ዛሬ በአማረው ቤት በሞቀው መቅደስ እግዚአብሔርን መከተል ፈተና ሆኖብናል። አንድ ሰዓት ለእግዚአብሔር ጊዜ መስጠት ወገኖቼ ፈተና ሆኖብናል። ግን በሞትም እግዚአብሔርን ማክበር አለ። በዚህም ልንጠራ እንችላለን። አዎ ለጣዖት ስገዱ ተብሏል። ይህም ጉዳታቸው ነው። ሌላው መንፈሳዊ ናፍቆት ነው። በመዝሙረ ዳዊት መዝሙር 136 ቁጥር 1 ላይ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን ይላል። ጽዮንን ባሰብናት ጊዜ በጽዮን የሚዘመረውን ዜማ፣ የቅዳሴውን ዜማ፣ የዕጣኑን መዓዛ እያሰቡ በናፍቆት ይቃጠሉ ነበረ። ይህም ከባድ መንፈሳዊ ኪሳራ ነው ወገኖች። አዎ ሌላው መሳቂያና መዘበቻ መሆን ነው። አትችሉም ይሏቸው ነበረ ባቢሎናውያን። ትንሣኤ የላችሁም እናንተ አብቅቶላችኋል ይሏቸው ነበረ። የስድብ ርዕሱ ነው ነበረ። ይህም ከባድ ነው። እንደውም በሀገራችን ምን ይባላል? አንደበት ከሰበረው ዱላ የሰበረው ይሻላል ይላሉ እኮ። ምክንያቱም ዱላ የሰበረው በመረቅም ይጠገናል፣ በመብልም ይጠገናል። አንደበት የሰበረው ግን ወገኖች እግዚአብሔር ካልጠገነው ተሰብሮ ነው የሚቀረው። ለዛ እኮ ነው ያዕቆብ አንደበት እሳት ነው ይላል። እሳት ነው። እሳት ሁለት ጥቅም አለው። ምግባችንን እናበስልበታለን፣ ለሰውነታችን የማይመቹ ጀርሞችን እንገድልበታለን በእሳት። ሌላው ደግሞ እሳት ደንን ያቃጥላል፣ ከተማን ያጠፋል። አያችሁ፣ አንዱ እሳት ሁለት አገልግሎት አለው። አንደበትም ልክ እንደዛው ነው። በአንዱ አንደበት የሚራገሙ፣ በአንዱ አንደበት ሰዎችን የሚሰብሩ፣ በዛው አንደበት ደግሞ የሚመርቁ፣ እግዚአብሔርን የሚያመሰግኑ ብዙ ሰዎች አሉ። አንደበት እሳት ነው ያለው ለዛ ነው። ስለዚህ ለአንደበታችን ልንጠነቀቅ ይገባል። መጽሐፍ ቅዱስ ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ነው የሚለው በማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ አያችሁ። ስለዚህ አንደበት የሞታችንም የሕይወታችንም አቅጣጫ መሪ ነው። በአንደበታችን እንታሰራለን፣ በአንደበታችን እንፈታለን፣ በአንደበታችን እንሞታለን፣ በአንደበታችን ሕይወትን እናገኛለን። አንዳንድ ሰውም አይ እኔ ብናገርም ክፉ ነገር ቢወጣኝም ግን ሆዴ ባዶ ነው የሚል ሰው አለ። እንዴ የምንናገረው እኮ ሄዶ ሰው ይመታል፣ ሰው ይሰብራል። ጥይትም ሲተኮስ ቀላው ምን ይሆናል? ቀላው እኮ ባዶ ነው። ያ የተተኮሰው ጥይት ግን ሰው ይጎዳል።
ስለዚህ ልንጠነቀቅ ይገባል ወገኖች። ባቢሎናውያን እስራኤልን ይሰድቧቸው ይነቅፏቸው ነበር። ከዚህ የተነሳ ነው እንግዲህ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች እያሉ ማጉረምረም ጀመሩ። ማጉረምረም ምንድን ነው? የምስጋና ተቃራኒ ነው። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው። ማጉረምረም የዚች ሀገር ጠባቂ፣ የዚች ቤተ ክርስቲያን ጠባቂ እግዚአብሔር የለም ማለት ነው። ማጉረምረም ወገኖቼ፣ ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። እንድናጉረመረም አልተፈቀደልንም። የተፈቀደልን እንድናመሰግን ነው። መጽሐፍ ቅዱስ ለዛ ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ አመስግኑ ነው የሚለው። በሁሉ፣ በማንኛውም የኑሮ አቅጣጫ ውስጥ ብታልፉ፣ መከራ እኮ በራሱ አስደሳች ሆኖ አይደለም እግዚአብሔርን የምናመሰግነው፣ ግን ከመከራ በኋላ ክብር እንደሚመጣ በመከራ ውስጥ እግዚአብሔር ያዘጋጀው ጸጋና በረከት እንዳለ እያመንን ነው ወገኖቼ እግዚአብሔርን የምናመሰግነው። ስለዚህ ምስጋና ሕይወት ሊኖረን ይገባል። እግዚአብሔርም እንዲህ አላቸው ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? ይላቸው ጀመረ። አዎ እግዚአብሔር ሁሉን ያውቃል። መቅደስ አልባ ሲሆኑ ያውቃል። ቅጥራቸው ሲፈርስ ያውቃል። ንጉሥ አልባ ሲሆኑም ያውቃል። ከሀገራቸው ተነቅለው በሰው ሀገር ሲንከራተቱም እግዚአብሔር ያውቃል። መሳቂያ መዘበቻ ሲሆኑ በናፍቆት ሲቃጠሉም እግዚአብሔር ያውቃል። ወገኖቼ ሰለስቱ ምዕት ለዛ ነው እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል ይላሉ። እንደውም ዝም ብሎ የፈጠራቸውን ስነ ፍጥረታት ስታስቡ ኃያላን ናቸው እኮ። ሰባቱ ብሩህ ሰማይ፣ ቅዱሳን መላእክት፣ አራቱ ባህርያተ ሥጋ ዝም ብሎ የፈጠራቸው ናቸው። ግን ኃያላን ናቸው። አያቸው። እግዚአብሔር ዝም ቢልም ዓላማ አለው። እግዚአብሔር ዝም ቢልም ስራ ውስጥ ነው። እስራኤላውያን መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ብለዋል። መንገድ ምንድን ነው? በመጽሐፍ ቅዱስ መንገድ ብዙ አይነት ፍቻ አለው። መንገድ የመጀመሪያው ሕይወት ነው። ምክንያቱም መንገድ የምንወጣበት፣ የምንወርድበት፣ የመጣንበት፣ የምንሄድበት ነው መንገድ። ሕይወትም ልክ እንደዛው ነው። አንድም መንገድ የተባለው የነገ ማንነታችን ነው። ምክንያቱም ስለ ነገ በድፍረት የሚናገር ከመካከላችን ማንም የለም። ነገ ምስጢር ነው፣ መንገድም ምስጢር ነው። አዎ በመንገዳችን መካከል የሚያጋጥመንን እንኳን አናውቅም። ስለዚህ መንገድ ሲል የነገው ማንነታችን ነው። አንድም መንገድ ሃይማኖት ነው። ሃይማኖት መጽሐፍ ቅዱስ እንዲህ ይላል በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ነው የሚለው። እዚህ ክፍል ላይ አምስት መርሆችን እናያለን። የመጀመሪያው ምንድን ነው? በመንገድ ላይ ቁሙ ነው የሚለው። አያችሁ፣ መቆም ያስፈልጋል። መቆም ምንድን ነው? ለማሰብ ጊዜ መስጠት ነው። ለማሰላሰል ጊዜ መስጠት ነው ወገኖች። ፍሬን የበጠሰ መኪና ሲሄድ ሳይሆን ሲቆም እኮ ነው የሚያስደስተው። ምክንያቱም ካልቆመ በሕግ ስለማይቆም መጨረሻው ንብረትን በማውደም ሰውን በመግደል ይቆማል። መቆም ለማሰላሰል ጊዜ መስጠት ነው። እንደው ሁኔታችንን ስታዩት በቃ በመጣንበት እየሄድን ነው። በመጣንበት logic፣ በመጣንበት አስተሳሰብ፣ በመጣንበት ፍልስፍና እየሄድን ነው ወገኖቼ። ስለዚህ መጨረሻው ጉዳት ነው። አዎ ስዕል የሚስሉ ሰዎችን ካያችሁ ስዕሉን ይስሉ ይስሉ ይስሉና የሳሉት ስዕል ትክክል መሆኑን ለማወቅ ምንድን ነው የሚያደርጉት? ከስዕሉ ራቅ ብለው ቁመው ያዩታል። አያችሁ? አዎ መቆም ያስፈልጋል። መቆም ያስፈልጋል። ቁሙ ነው የሚለው። ቀጥሎ ምንድን ነው የሚለው? ተመልከቱ፣ ተመልከቱ፣ የምትሄዱበትን መንገድ ተመልከቱ።
መርምሩ፣ ፈትሹ። መመልከት ያ ነው። ሶስተኛው መርህ ጠይቁ ነው። ጠይቁ በእምነት የቀደሟችሁን፣ በጸጋ የሚበልጧችሁን፣ በመንፈሳዊ ልምድ ከእናንተ የሚበልጡትን ጠይቁ። ገድላቱን፣ ድርሳናቱን፣ የመጽሐፍ ቅዱስን ታሪክ በሙሉ እያነበባችሁ ጠይቁ። መጠየቅ ያደርጋል ሊቅ ይላሉ። አዎ፣ ስለዚህ መጠየቅ ያስፈልጋል። ክርስትና ደስ የሚለው ከመረዳት ጋር ሲሆን ነው፣ ከማወቅ ጋር ሲሆን ነው። ስለምታመልኩት አምላክ መጠየቅ፣ ስለ ቤተ ክርስቲያናችሁ ስርዓት መጠየቅ ያስፈልጋል። ጠይቁ ነው የሚለው። ቀጥሎ እወቁ ነው የሚለው። እወቁ ምንድነው የምናውቀው? እውነትን እወቁ። በእርግጥ በዓለም ላይ ብዙ እውነቶች አሉ። የሳይንስ እውነት አለ፣ የሕክምና እውነት አለ፣ የሂሳብ እውነት አለ፣ የፊዚክስ እውነት አለ። ከነዚህ ሁሉ ግን የሚበልጥ አንድ እውነት አለ። እሱም ማን ነው? እግዚአብሔር ነው ወገኖች። ስለሱ እወቁ። እሱን ማወቅ ሕይወት አለው። እዛ ነው በዮሐንስ ወንጌል ምዕራፍ 17 ላይ አንተን የላከኸውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት የሚለው ወገኖች። ማወቅ መነሻ ነው። መድረሻው ደግሞ በእምነት የሚሰራ ስራ፣ በፍቅር የሚሰራ ስራ ነው። እወቁ ነው የሚለው። በመጨረሻስ ሂዱ። ካወቁ በኋላ መቆም አያስፈልግም፣ መሄድ ነው። አያችሁ፣ መሄድ። ውጤቱ ምንድን ነው? ግቡ ምንድን ነው? በመጨረሻ ማረፍ ነው። ማረፍ። እነሱ ግን አንሄድባትም አሉ ነው የሚለው። ያሳዝናል በእውነት ሰው እረፍት ፈልጎ የሚያርፍበትን አለማወቅ፣ ሰላምን ፈልጎ ሰላም የሚሆንበትን መንገድ አለማወቅ ያሳዝናል በእውነት። እረፍት በምኞት አይመጣም። እረፍት የጥንቃቄ ውጤትም አይደለም። እረፍት የእግዚአብሔር ስጦታ ነው ወገኖች። እነዚህ መርሆች በመከተል የሚገኝ ነው። እግዚአብሔር ማስተዋሉን ይስጠን። እስራኤላውያን እያጉረመረሙ ነው። እግዚአብሔር ደግሞ ራሱን መልስ አድርጎ ያቀርባል። እንዲህ ይላል ቃሉ፣ እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክታሉም፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ አላቸው። አያችሁ፣ ለጥያቄያቸው ሁሉ መልስ አድርጎ ያቀረበው እግዚአብሔር ምንድን ነው? ሕልውናውን ነው። የባህሪውን መገለጫ ነው። ለእያንዳንዱ ጥያቄያችሁ እግዚአብሔር እኮ ይችላል፣ መልሱ ይሄ ነው፣ መልሱ ይሄ ነው እያለ ግን ዛሬ ጥያቄያችሁ ቢመለስም ነገ በሌላ ጥያቄ ልትሞገቱ ትችላላችሁ። እግዚአብሔር ግን መልስ ከሆናችሁ እንዳረፋችሁ ትቀራላችሁ፣ ሰላም እንደሆናችሁ ትቀራላችሁ ወገኖቼ። የመጀመሪያው የባህሪው መገለጫ ምንድን ነው? እግዚአብሔር የዘላለም አምላክ ነው። ይሄ መጀመሪያው ነው። እሱ አልጀመረምና አይጨርስም ወገኖቼ። እግዚአብሔር የዘላለም አምላክ ከጊዜ በላይ ከቦታ ውጪ ነው። እግዚአብሔር እንኳን እርሱ እኛም ዘላለማውያን ነን እኮ። በእርግጥ የእሱ ዘላለማዊነትና የእኛ ዘላለማዊነት ይለያል። ልዩነቱ ምንድን ነው? የእኛ ዘላለማዊነት መነሻ አለው፣ መድረሻ ግን የለውም፣ ፍጻሜ የለውም። የእግዚአብሔር ዘላለማዊነት ግን መነሻ መድረሻም የለውም። አልፋ ኦሜጋ የተባለው እኮ ለዛ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ ማለት ነው ወገኖቼ። እግዚአብሔር ዘላለማዊ ነው። ስለዚህ ምን ሊላቸው ነው የፈለገው? ችግራችሁ ጊዜያዊ ነው፣ ፈተናችሁ ጊዜያዊ ነው፣ ጭንቀታችሁ ጊዜያዊ ነው። የምታመልኩት አምላክ ግን ዘላለማዊ ነው። ሁሉም ያልፋል ነው። ሁሉም ለማለፍ ይገዛል እኮ ነው ወገኖች። መጽሐፍ ቅዱስ ምንድን ነው የሚለው? በመጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ በምድር ላይ የሰው ሕይወቱ ብርቱ ሰልፍ ነው ይላል። በምድር ነው የሚለው፣ በሰማይ አይደለም። በምድር ላይ አዎ፣ የሰው ልጅ ፈተናው ምናልባት 40 ዓመት ወይ 50፣ 60፣ 70 ወይ ደግሞ 80 ቢሆን ነው። ከዛ በኋላ ግን ምድርን አልፎ የሚሄድ ሰማይ የሚደርስ መከራ የለም ወገኖች። የሁል ጊዜ ህመምተኞች፣ የሁል ጊዜ መከረኞች እግዚአብሔር ባይመልስላችሁም ግን በመውሰድም የሚመልስበት ጊዜ አለ።
በመውሰድ የሚባርክበት፣ በሞት ለጥያቄያችሁ ሁሉ መልስ የሚሆንበት ጊዜ አለ ወገኖች። መከራችን ጊዜያዊ ነው። ለዘላለም ከኛ ጋር ተጣብቆ የሚኖር ችግር የለም፣ ህመም የለም። ሁሉም ገደብ አለው። ገደብ የሌለው መድኃኔዓለም ነው። ድንበር የሌለው መድኃኔዓለም ነው ወገኖች። ስለዚህ ይሄ ህልውናው መልስ ይሁናችሁ። ይሄ የባህሪው መገለጫ መልስ ይሁናችሁ። እግዚአብሔር የዘላለም አምላክ ነው። ስሙ የተመሰገነ ይሁን በእውነት። ሁለተኛው የምድርም ዳርቻ ፈጣሪ ነው። ይሄ ደግሞ ሌላው የባህሪ መገለጫ ነው። የምድር ዳርቻ ነው የሚለው። አንዳንድ ሰው የሌለባቸው ስፍራዎች አሉ። ጭው ያሉ በረሃዎች፣ በበረዶ የተከበቡ ቦታዎች አሉ፣ ሰው የማይኖርባቸው። ለነዛ እንኳን እግዚአብሔር ምንድን ነው? ፈጣሪ ነው። ፈጣሪ ነው። የትም ሊያኖረን ይችላል መድኃኔዓለም። ሰማይና ምድር የማን ስለሆነ? የእርሱ ስለሆነ። አንዳንድ ጊዜ እንላለን እኛ ዓለም ሁሉ ያጋንንት ነው እንላለን። ግን በፍጹም ዓለሙ የእግዚአብሔር ነው። ሰማይ ዙፋኑ፣ ምድርም የእግሩ መረገጫ ነው። መዝሙረ ዳዊት መዝሙር 36 ላይ በምድር ተቀመጥ ታምነ ተሰማራ አይደለም የሚለው? በምድር ተቀመጥ። ለእናንተ የተፈጠሩት በነጻነት እየኖሩ፣ ለእናንተ የተፈጠሩት ተረጋግተው እየኖሩ እናንተ ለምን ትረበሻላችሁ? ምድሩ የእግዚአብሔር ነው፣ በምድር ተቀመጡ ነው የሚለው ወገኖች። እሱ የምድር ዳርቻ ሁሉ ፈጣሪ ነው። ስሙ የተመሰገነ ይሁን። ሌላው አይደክምም። እግዚአብሔር የማይደክም አምላክ ነው። በትንቢተ ዳንኤል ላይ ብሉየ መዋዕል ይለዋል፣ በዘመናት የሸመገለ ይለዋል። ሽምግልና እኮ በራሱ ተጽዕኖ አለው። አንዳንድ መርሳቶችን ያስከትላል፣ ድካም ይኖራል። አው ተጽዕኖ አለው። ወደ እግዚአብሔር ስንመጣ ግን እንደ እግዚአብሔር በዘመናት የሸመገለ፣ እንደ እግዚአብሔር ሁል ጊዜ አዲስ፣ እግዚአብሔር ሁል ጊዜ አዲስ የሆነ ማንም የለም ወገኖቼ። የማይደክም ነው። የማይደክም እንኳን እርሱ የፈጠራቸው ቅዱሳን መላእክት እንኳን ድካም እንኳ አይስማማቸውም። ቀንና ሌሊት ነው ያለ እረፍት የሚያመሰግኑት። መጽሐፍ ቅዱስ ምን ይላል? በመዝሙረ ዳዊት መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። የማይተኛው እግዚአብሔር የማያንቀላፋው ለምንድን ነው? ስለማይደክም ነው። የማይደክም ነው። በዚህም የባህሪው መገለጫ ወገኖች ተጽናኑ። ይህም መልስ ይሁናችሁ። ሌላው አይታክትም። እግዚአብሔር አይታክትም ወገኖቼ። አስተምሮ ለማሳወቅ አይታክትም። ገስጾ ለመመለስ አይታክትም። መክሮ የእውነተኛውን መንገድ ለማሳየት እግዚአብሔር አይታክትም። ለመባረክ አይታክትም። ጸጋን ለማደላደል መድኃኔዓለም አይታክትም። እንደውም እኛንን እኮ ስለሱ ይታክተናል፣ ስለሱ ይደክመናል። እግዚአብሔር ግን የማይታክት አምላክ ነው። ሁል ጊዜ የሚመክራችሁ፣ የሚያስተምራችሁ፣ በጸጋ መንገድ የሚስባችሁ ስለማይታክት ነው። ስሙ የተመሰገነ ይሁን። ይህንንም መልስ አድርጎ አቀረበላችሁ። ሌላው ማስተዋሉ አይመረመርም። እግዚአብሔር ማስተዋል አይመረመርም ወገኖቼ። ዓለምን ሲፈጥር እኮ ሁኔታዎችን እያገጣጠመ አይደለም እኮ እግዚአብሔር። ሰማይና ምድር ነይ፣ ፀሐይ፣ ጨረቃ ኑ እያለ በቃሉ እኮ ነው የፈጠረው ወገኖች። እንዴት ታደርገዋለህ የማይባል፣ እንዴት ትሰራዋለህ፣ ከየት ታመጣዋለህ የማይባል፣ ማስተዋሉ የማይመረመር አምላክ ነው እግዚአብሔር። እኛም ስለሱ የምናውቀው የእሳት ፍንጣሪ፣ የምጣድ ብልጭታ፣ የሰናፍጭ ቅንጣት ታክል ነው። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። ማስተዋሉ አይመረመርም። ስለሱ በሙሉነት የማናውቀው ለምን ይመስላችኋል? የመጀመሪያ የአእምሮ ውስንነት አለ። እንኳን የሰው ልጅ አእምሮ የመላእክት አእምሮ እንኳን ስለ እግዚአብሔር በሙሉነት ማወቅ አይችልም። ውስንነት አለ። ሁለተኛው የቋንቋም ችግር አለ ወገኖች። የትኛውም ቋንቋ እግዚአብሔርን በሙሉነት መግለጽ አይችልም። እሱ ከቋንቋ በላይ፣ እሱ ከአእምሮ በላይ ነው። ስሙ የተመሰገነ ይሁን። በእውነት ማስተዋሉ የማይመረመር ነው። ሌላው ለደካማ ብርታትን የሚሰጥ ነው።
ለደካማ በዚህ በትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ የሚል ቃል አለ። ሰው ሲፎክር እኮ እናውቃለን። በሀገራችን ቆሞ ነው እየተንጎራደደ በግርማ ይፎክራል። ሚክያስ ግን እየፎከረ ያለው እንዴት ነው? ወድቆ እኮ ነው። ወድቆ ለምን? እግዚአብሔር ለደካሞች ብርታትን የሚሰጥ አምላክ ስለሆነ ነው። ደካማው እኔ ብርቱ ነኝ ይበል የሚል ቃልም እኮ አለ በትንቢተ ኢዮኤል ምዕራፍ 3 ቁጥር 10 ላይ። ደካማው ስለ መጻጉዕ እኮ መጽሐፍ ቅዱስ ላይ አንብበናል። 38 ዓመት እንደ ትኋን በአልጋ ላይ ተጣብቆ መድኃኔዓለም መጥቶ ነው አልጋህን ተሸክመ ሂድ ሲለው ያ አጥንቱ ጠነከረ፣ ጅማቱ በረታ። 38 ዓመት የተሸከመችውን አልጋ እሱ ራሱ ተሸክሟት ሄደ። እግዚአብሔር ለደካሞች ምንን የሚሰጥ ስለሆነ ነው? ብርታትን የሚሰጥ ስለሆነ ነው። ይሄም የባህሪው መገለጫ ነው። ሌላው ኃይልን የሚያድስ ነው። በዓለም ላይ ከሚያስፈልጉ ነገሮች መካከል ምንድን ነው? ዋናው ኃይል እኮ ነው። የኃይል እጥረት ካለ የሚፈጠሩትን ችግሮች እናውቃለን። እግዚአብሔር ግን ኃይልን የሚያድስ አምላክ ነው። አንድ ሰው በባህር ላይ ሲሄድ ረጅም ርቀት ለመጓዝ ምን ያስፈልገዋል? አየር ይስባል። ከዛ የተወሰነ ርቀት ይሄዳል፣ አንገቱን ያወጣል፣ አሁንም አየር ይስባል። እንደዛ እያደረገ ነው መሄድ የሚችለው። አየር ካልሳበ ግን ልቡ፣ ሳምባው ታፍኖ ይሞታል። ይሄ ዓለምን በባህር ይመሰላል። ስለዚህ በዚች ዓለም ላይ ስንኖር እንደው ረጅም ርቀት ለመጓዝ ኃይላችን እንዲታደስ ሁልጊዜ የቃሉን አየር የጸሎት አየር ልንስብ ይገባል ወገኖች። እንደዛ ካደረግን እግዚአብሔር ኃይልን የሚያድስ አምላክ ነውና ኃይላችን ይታደሳል። የሰው ልጅ እኮ ስጋ ብቻ አይደለም። እኛውም ብዙ ጊዜ የምንደክመው ለስጋችን ብቻ ነው አይደለም? ግን ሰው የሚባለው ስጋ ብቻ አይደለም፣ ነፍስም አለው። ስለዚህ ለነፍሳችንም የሚያስፈልገውን ነገር እናደርግ ይገባል። ኃይላችን እንዲታደስ፣ እንድንበረታ፣ ዛሬም በድፍረት ነገም በተስፋ እያየን እንድንኖር ለነፍሳችንም የሚያስፈልገውን ልናደርግ ይገባል። እንዲህ ካደረግን እሱ ኃይላችንን ያድሳል። ሌላው እግዚአብሔር የባህሪው መገለጫ ለሚተማመኑበት የሚያስተማምን አምላክ ነው። እግዚአብሔር የሸምበቆ ምርኩዝ አይደለም። ሰው የሸምበቆ ምርኩዝ ነው፣ ብትደገፉት ይሰበራል። ተሰብሮ ቢያበቃ መልካም ነው፣ ተሰንጥሮም ይወጋል። ወገኖች ያመኑት ሳያሳድድ ተስፋ ያደረጉት ሳያስጨንቅ አይቀርም። እግዚአብሔር ግን ለሚያምኑት የሚያስተማምን አምላክ ነው። ማንም የማይደፍረው የሕይወት ምሽግ ነው። ጦር አጣፊ ጋሻ ነው መድኃኔዓለም። የማይነጥፍ የሕይወት ምንጭ የሕይወት ውሃ ነው እግዚአብሔር ወገኖች። ስለዚህ በሱ ታመኑ፣ በሱ ታመኑ። የሚያስተማምን አምላክ ነው። ስሙ የተመሰገነ ይሁን። ታዲያ ከኛ ምንድን ነው የሚጠበቀው? ይህንን ክፍል መሰረት አድርገን አራት ነጥቦች እነግራችኋል። ከኛ የሚጠበቀው የመጀመሪያ እግዚአብሔር እንደሚያየን ማመን ነው። እስራኤላውያን መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ብለዋል። እንደሚያያቸው አላመኑም። እግዚአብሔር ግን ያይናል። እግዚአብሔር ያውቀናል ወገኖች። ማግኘት ማጣታችንን፣ መብላት መጥገባችንን፣ መውደቅ መነሳታችንን እግዚአብሔር ያውቃል ወገኖች። እሱ ሁሉን ያያል። አንዳንዴ ማኛ ጆሮ ያለውም አይመስለንም፣ እንደው የሚሰማንም አይመስለንም፣ የሚያየንም አይመስለንም። እግዚአብሔር ያየኛል ብለን ብናምን ኑሮ እኮ ቃላችን እንኳን ይቀደስ ነበረ፣ ኑሯችን እንኳን ይቀደስ ነበረ ወገኖቼ። ትልቁ የቅድስና መስፈርት መለኪያ ምንድን ነው ካላችሁ እግዚአብሔር እንደሚያየን ማመን ነው ወገኖች። ዓይንን የፈጠረ አምላክ ያያል። ጆሮን የፈጠረ አምላክ ይሰማል። ስሜትን የፈጠረ አምላክ ይሰማዋል። እግዚአብሔር እንደሚያየን ማመን መልካም ነው። ይሄ መጀመሪያው መፍትሄ ነው ከኛ የሚጠበቀው። ሌላው ፈራጅ እንዳለ ማሰብ ነው። እግዚአብሔር ይፈርዳል ወገኖቼ። እሱ በዙፋኑ የተቀመጠው ዝም ብሎ አይደለም።
ሊፈርድ ነው። እውነትን እውነት ሐሰትን ሐሰት ሊል ነው። እግዚአብሔር ወገኖቼ ፈራጅ እንደሆነ በመጽሐፍ ቅዱስ በብዙ ቦታ ተጽፎልናል፣ በብዙ ቦታ። ስለዚህ በኃጢአት መጫወት በኃጢአት መቀለድ አይኖርብንም ወገኖች፣ እግዚአብሔር ይፈርዳል። ሌላው ማመን ነው። ቁጥር 30 ላይ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ነው የሚለው። ብላቴኖች ምን ይላሉ? ይደክማሉ። ብላቴኖች ልጆች ሲጫወቱ አይታቸዋል። የሚደክሙ እኮ አይመስሉም። አልጋ ስር ሲገቡ፣ ሲዘሉ፣ ሲቦርቁ የሚደክሙ አይመስሉም። እኛ እንደነሱ እኩል ለመጫወት ብንፈልግ ከነሱ ጋር ወገኖች ልባችን ፈንድቶ ነው የምንሞተው። ግን ብላቴኖችም ይደክማሉ። ምክንያቱም እኛም የልጅነትን ጊዜ ሽረን ነው የደከምነው። ልጆችም ይሰለቻሉ፣ ጎበዛዝቱም ይወድቃሉ ነው የሚለው። ጎበዛዝት፣ ጎልማሳዎች፣ ወጣቶች፣ ጉልበት አለኝ የሚሉ ጡንቻ አለኝ የሚሉ ምን ይላሉ? ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ። አያችሁ፣ እግዚአብሔርን አምነን የምንቀበለው ከብላቴና ብርታት ከወጣቶች ወይም ከጎልማሶች ጥንካሬ በላይ ነው፣ በላይ። ስለዚህ እሱን ማመን ይኖርብናል ወገኖቼ። እግዚአብሔር በእምነት ነው የሚደሰተው። ያለ እምነት ብንዘምር፣ ያለ እምነት ብናስቀድስ፣ ማህሌቱን ብንቆም፣ ብንሰብክ እግዚአብሔር ደስ አይለው። እግዚአብሔር ደስ የሚለው በእምነት የሚሰራ ስራ ሲያይ ነው። አንዳንድ ድርጅቶች ስትሄዱ እኮ ትፈተሻላችሁ። ወገባችሁን፣ ኪሳችሁን የጦር መሳሪያ ይዟል ወይስ ይዛለች ተብሎ ትፈተሻላችሁ። ወደ እግዚአብሔር ቤት ግን ስትመጡ የእግዚአብሔር ፍተሻው ልብ ውስጥ ነው። የልብን እምነት አይቶ ጸጋን የሚሰጥ አምላክ ነው ወገኖች። ልናምን ይገባል። ልናምን። ሌላው ጽሞና ነው። በመጨረሻ አዎ ከኛ የሚጠበቀው ጽሞና ነው። የትኛውም ንጉሥ እኛ እየተለፋለፍን እኛ እየተናገርን እሱ አይናገርም። በንጉሥ ፊት ጸጥ ልንል ይገባል። ዝም ልንል ይገባል። አዎ የጽሞና ጊዜ ያስፈልጋል። ክፍሉ እንዲህ ይላል ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ነው የሚለው። እዚህ ጋር ንስር ተጠቅሷል። ለምንድን ነው ንስር የተጠቀሰው? ንስር 40 ዓመት ከቆየ ከኖረ በኋላ ይደክመዋል፣ አቅም ያጣል። ስለዚህ ጭው ባለ ሸለቆ ውስጥ ሰው በማይገኝበት ስፍራ ላይ ለ40 ቀን በጽሞና ይቆያል፣ በዝምታ ውስጥ ይቆያል። ከ40 ቀን በኋላ ኃይሉን አድሶ ይነሳል። ከዛ በኋላ ምናልባት ለ40 ዓመት ድጋሚ ሊኖር ይችላል። ንስር 40 ዓመት ኑሮ 40 ቀን የጽሞና ጊዜ ካልወሰደ ግን ምናልባት 10 ዓመት ቢቆይ ነው። ከዛ በኋላ ይሞታል። ወገኖች የጽሞና ጊዜ ያስፈልጋል። በእግዚአብሔር ፊት የምንሆንበት ጊዜ ያስፈልጋል። እግዚአብሔር አንተ ምን ትለኛለህ? ጌታ ሆይ አንተስ ምን ትላለህ? ብለን የምናሰላሰልበት የጽሞና ጊዜ ያስፈልጋል ወገኖች። እኛ ችግሩ በቃ እየተዋከብን ነው የምንኖረው። የቀኑ መዋከብ ለሳምንት፣ የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት፣ እድሜ ልካችንን ስንዋከብ እንኖራለን። የአንዱ መዋከብ ለሌላው መዋከብ አሳልፎ እየሰጠ ግን የጽሞና ጊዜ ያስፈልጋል። በአንደኛ ነገሥት ምዕራፍ 19 ላይ እኮ ኤልያስ ስለ ሕያው አምላክ ስለ እግዚአብሔር ቀንቻለሁ ብሎ ወደ ኮሬብ ተራራ ሲወጣ ምንድን ነው የሆነው? ታላቅ አውሎ ንፋስ ተነሳ፣ አለቱን ሰነጣጠቀ። እግዚአብሔር ግን በንፋስ ውስጥ አልነበረም ይላል። ከንፋሱ በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ይላል። ከምድር መናወጥ በኋላ እሳት ሆነ ይላል። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱ በኋላ ትንሽ ዝምታ ሆነ። በዛ ጊዜ ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔርን ድምፅ ሰማ። አያችሁ፣ ዛሬም ንፋስ በተባለ ወሬ፣ ሐሜት፣ የምድር መናወጥ በተባለ መዋከብ በዚህ ውስጥ የእግዚአብሔርን ድምፅ ልትሰሙ አትችሉም ወገኖች። መልስ ያለው በጽሞና ውስጥ ነው። በጽሞና ኤልያስ ልሙት ብሎ ነበረ። እግዚአብሔር ግን በዝምታ ውስጥ መለሰለት። ገና ስራ እንደሚጠብቀው፣ በሶርያ ላይ ንጉሥ እንደሚሾም፣ በእስራኤል ላይ ንጉሥ እንደሚሾም፣ በእሱ ፈንታ ኤልሳን ነቢይ አድርጎ እንደሚሾም መለሰለት። እሞታለሁ ነበር ያለው፣ አትሞትም ብሎ በእሳት ሰረገላ ነጠቀው። ወገኖች፣ በትንሽ ዝምታ ውስጥ የእግዚአብሔር መልስ ይገኛል። በተዘክሮ ውስጥ አጠቃላይ እግዚአብሔር መልስ ነው። ግራ ግብት ያላችሁ፣ ዙሪያው ገደል የሆነባችሁ፣ ቀትሮ የጨለመባችሁ፣ በመከራ በሕመም የተነከሳችሁ፣ ሞት በተደጋጋሚ በራችሁን የሚያንኳኳ እግዚአብሔር መልስ ነው። እግዚአብሔር መልስ ነው። ለጥያቄዎች ሁሉ መድኃኔዓለም መልስ ነው። እንዳይመስላችሁ ሩቅ ምስራቅ የራሳቸው ጥያቄ አለባቸው። ምዕራባውያን፣ አፍሪካ፣ ዓለም ሁሉ ጥያቄ አለበት። የዓለም ሁሉ መልስ ግን ማን ነው? እግዚአብሔር ነው ወገኖች። እሱ በሕልውናው በማንነቱ ያሳረፈን።
እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። ኢየሱስ የጌቶች ጌታ ነው። እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። ኢየሱስ የጌቶች ጌታ ነው። ወደ እግዚአብሔር አብ የምንደርስበት አንድያ ልጁ የምናምንበት የሕይወት መንገድ እርሱ ብቻ ነው። የባሕርይ አምላክ ብለን ስናምነው እውነት ነው፣ አዎ እውነት ነው፣ ሕይወት ነው፣ በእርግጥ ሕይወት ነው፣ መንገድ ነው፣ አዎ መንገድ ነው። ኢየሱስ የአማልክት አምላክ ነው። በማርያም ሥጋ የተገለጠው ወልድን ስናቅነው አብን ያወቅነው፣ አብ በእርሱ እንዳለ እርሱም በአብ አለ፣ በኃይል በሥልጣን የተካከለ። እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። ኢየሱስ እርሱ ጌታ ነው። ሥጋውን ቆርሶ ደሙን አፍሶ ሕይወት የሰጠን በደልን ክሶ፣ እኛም ዳሰስነው በላን ጠጣነው፣ በዝግ ቤት ሳለን ገብቶ ያየነው። እውነት ነው፣ አዎ እውነት ነው፣ ሕይወት ነው፣ በእርግጥ ሕይወት ነው፣ መንገድ ነው፣ አዎ መንገድ ነው። ኢየሱስ የጌቶች ጌታ ነው። ፈቅዶ ቢወስን በአጭር ቁመት፣ ረቂቁ ቢገዝ በጠባብ ደረት፣ መንሾ በእጁ ነው ሁሉን ያጠራል፣ በዓለም ሊፈርድ ዳግም ይመጣል። እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። ኢየሱስ የጌቶች ጌታ ነው። ሕይወት ነው፣ ነው፣ እውነት ነው፣ አዎ እውነት ነው። ኢየሱስ ያማልክት።